ፕሬዚዳንትነት እጩ ፕሬዚዳንት ሆነው ከቀረቡት መካከል በኦሮሚያ በኩል ውክልና ያገኙት አትሌት ስለሺ ስህን መስመር ላይ ይገኛሉ። አትሌት ስለሺ ስህን ወደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት ቢመጣ ምን ሊያስመለክተን ይችላል?
እሺ፣ አመሰግናለሁ። እንደምታውቀው የኢትዮጵያ አትሌቲክስ ፌዴሬሽን በጣም ታሪካዊና ትልቅ ተቋም ነው። ትልቅ ፌዴሬሽን ነው። ስለዚህ ያው ብዙ ስራዎች አሉት፣ ሲሰራም የኖረ ተቋም ነው። በመሀል ግን ያው አንዳንድ ችግሮች እንደገጠሙት እናውቃለን። እኛ የገጠሙትን ችግሮች ፈተን በፊት የነበረውን ታሪክ አስቀጥለን ተጨማሪም አዳዲስ ስራዎች የሚሰራበት ለአትሌቶችና ለሀገራችንም የሚመች፣ ሀገራችንንም ያው ከዚህ ቀደም እንደሚያደርገው ሁሉ ዓለም ላይ የሚያስተዋውቁ አትሌቶችን እንደሚያቀርበው ሁሉ አሁንም ከዛ የተሻሉ ስራዎችን ለመስራት አቅደናል ማለት ነው።
በጣም አሪፍ። ሶስቱ ያለፉት ኦሎምፒክ ውጤቶች ለኢትዮጵያ ደማቅ አልነበሩም። የሶስቱም ውጤቶቻችን ሪዮ ላይ የሚያስመዘግብ ነው። ከለንደን ኦሎምፒክ በኋላ የመጡት ውጤቶች ጥሩ አልነበሩም። ቶኪዮ ላይም አሁን ፓሪስ ላይ የሚያሳለፍ ነው። ይሄ ምን አይነት ቁጭትን ይፈጥራል? ምን አይነት ለውጥ በዚህ ላይ ለማምጣት ታስባለህ?
Okay፣ እንደሚታወቀው እንዳልከው የኢትዮጵያ አትሌቲክስ ፌዴሬሽን በራሱ የሚያደርጋቸው ውድድሮች ላይ እንደ ዓለም ዋንጫና cross country፣ የቤት ውስጥ ውድድር፣ የተለያዩ ውድድሮችን በጥሩ ብቃት እየተወዳደረ ነው። በቂ ባይሆንም አንዳንዶቹ ላይም ጥሩ ነው፣ አንዳንዶቹ ላይ የተወሰነ ችግር ቢኖርም በጣም ቆንጆ የሚባል ተሳትፎ እያደረገ ነው የመጣው። እንዳልከው ግን ኦሎምፒክ ሲመጣ እንግዲህ ያው የኢትዮጵያ ኦሎምፒክ ኮሚቴ የሚባል ተቋም አለ፣ የኢትዮጵያ አትሌቲክስ ፌዴሬሽን የሚባል ተቋም አለ። ያው ሁለቱ መካከል ያለ መግባባቶች እየተፈጠሩ የማያግባቡባቸው ነገሮች ደግሞ ወቅቱን እየተቀያየረ የተለያዩ አጀንዳዎች እየሆኑ በሁለቱ ተቋም መካከል ያለው ችግር በወቅቱ ባለመፈታቱ አትሌቶቻችንም ሀገራችንም ማግኘት የሚገባቸውን ጥቅም አግኝተዋል ብዬም አላስብም። ያ ነገር ያው ትልቅ ቁጭት ይፈጥራል። ያ ነገር እንዳይፈጠር እንግዲህ በተለይ ሕዝብም፣ ሚዲያውም፣ ስፖርተኛውም፣ የስፖርቱ ማህበረሰብም፣ ተቋማቶችም፣ ስፖርትና ባህልና ስፖርት ቢሮም፣ ኦሎምፒክ ኮሚቴም፣ አትሌቲክስ ፌዴሬሽንም፣ ሌሎች ፌዴሬሽኖችም ያው ከዚህ ተምረናል ብዬ አስባለሁ። ስለዚህ ከብጥብጥ ምንም እንደማይገኝ ታውቆ መንግስትም እንግዲህ የራሱን እንትን ያስቀምጣል ብዬ አስባለሁ። ባህልና ስፖርት ጭቅጭቅ የሌለበት ውድድር ለመፍጠር እንሞክራለን ማለት ነው።
አዎ፣ እንግዲህ ሲሌ ጠፋ ብለህ ነበር ከሚዲያም በአጠቃላይ ከስፖርቱ ማለት ይቻላል እና ጠፋ ብለህ ነበረ። በነ ቀነኒሳ batch ከነበሩ አትሌቶች መካከል በጣም አንጸባራቂውን ድል ያስለመዳችሁን አትሌቶቻችን ናችሁና አሁን ደግሞ ወደ ማኔጅመንቱ ወይም ደግሞ ወደዚህ አስተዳደራዊ ጉዳይ ላይ ስትመጡ ብዙ ችግሮች ተወሳስበው ነው የምታገኙት። ለምሳሌ የስፖርት ማዘውተሪያ ስፍራ የለም። ብዙ ጊዜ ከዚህ በፊት እንደምናስተውለው በውጤት የተሸፈኑ በርካታ አስተዳደራዊ ችግሮች እንደነበሩበት የኢትዮጵያ አትሌቲክስ ፌዴሬሽን የሚያስመለክቱ አሁን ላይ በይደር የቆዩ ብዙ ጉዳዮች ናቸው እየወጡ ያሉትና አትሌቶች በጅብ ሲበሉ እንመለከታለን። ለምሳሌ የስፖርት ማዘውተሪያ ስፍራ የለም። መኪና ገጭቷቸው እንደዚሁ ሕይወታቸው ያለፉ አሉ። አካል ጉዳትም እንደዚሁ የተዳረጉ አሉ። የተለያየ ሽፍታዎች ሲያጠቋቸውም እንደዚሁ እንመለከታለንና ይሄ መሰረተ ልማትን በአጠቃላይ የስፖርቱን በተመለከተ የስፖርት ማዘውተሪያ ስፍራ እጥረት የለም፣ እጥረት አለ በሰፊው ሁኔታ ማለት ነው። እና እነዚህን ጉዳዮች ለመቅረፍ የተወሳሰቡትን ቀደም ሲል ያነሳቸውን የኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ግጭቶች፣ ብዙ ፈተናዎች ያሉበትን መስክ ነው በአስተዳደራዊ ሁኔታ ለመቀላቀል ጥረት እያደረጋችሁ የምትገኙትና ምን ምን አስበሃል እነዚህን በአንኳር ሁኔታ የሚነሱትን ሀሳቦች ለመፍታትና ቀድሞ የነበረውን የአትሌቲክሱን ገናናነት ለማስቀጠል?
Okay፣ ብዙ ርቀሃል ላልከው ብዙ አልራኩም። ሚዲያ ላይ ላልቀርብ እችላለሁ እንጂ ስራዎችን ፌዴሬሽን ውስጥም ባልሆን ለአትሌቲክሱ ይጠቅማሉ የሚሉ ነገሮችን እየሰራው ነው የነበረው። ለምሳሌ ከማዘውተሪያ አንጻር ለገጣፎ የኛው ታውቃለህ፣ የሰንዳፋ በኬ የአትሌቲክስ ማሰልጠኛ ተቋም ወይም ደግሞ ማበልጸጊያ ይገነባል ተብሎ እዛ ተጀምሮ ያው እንደቀረ ታውቃለህ።
አዎ፣ እውነት ነው።
የእሱ ጉዳይ አለ። ከዛ በተጨማሪ ግን በቀላሉ ሊፈታ ወይም ደግሞ የተወሰነ ነገር ሊፈታ ይችላል ብዬ ያሰብኩትን ለገጣፎ ላይ ትልቅ የስፖርት ማዘውተሪያ ስፍራ ሰርተናል። ያ ማዘውተሪያ ስፍራ ሲሰራ ከተማ መስተዳድሩን አስፈቅጄ ቦታውን መርጬ እና አትሌቲክስ ፌዴሬሽን ደግሞ እንዲሰራ አድርገን በጋራ የምንጠቀምበትን፣ ያው የሚጠቀሙበት አትሌቶች ስለሆኑ ማለት ነው። ያንን አዲስ ሀሳብ አምጥቼ ያ ወደ ስራ ተገብቶ አትሌቶች፣ ብዛት ያላቸው አትሌቶች ያው እንግዲህ ክረምት ከበጋ የሚሰሩበት ቦታ አትሌቲክስ ፌዴሬሽኑ አሰርቷል። የለገጣፎ ከተማ መስተዳድርም በጣም የሚያስመሰግነውን ስራ ሰርቷል ማለት ነው። ሌሎችም እንደዛው በየደረጃቸው አሉ። ጭቅጭቆችም ሲፈጠሩ እንግዲህ በተለይ የኢትዮጵያ ኦሎምፒክ እና የኢትዮጵያ አትሌቲክስ ፌዴሬሽን የቶኪዮ ኦሎምፒክ ጊዜ ጭቅጭቁ ሲፈጠር በተለይ ሁለቱን ተቋምና መንግስትን አሸማጋይ ሆኜ በመቅረብ almost ለሶስት ጊዜ ማለት ይቻላል አገናኝቼ አወያይተን ችግሩ ያው በጭቅጭቅም ከሚፈታ ወደ ስምምነት እንዲመጣ በሚል ብዙ ጥረቶችን ሞክረናል። አቶ ኤልያስ ሽኩር ነበሩ፣ ሚኒስትር ዴታ አቶ
ዱቤ ጅሎ በነበሩበት ሰዓት ማለት ነው። አቶ ዱቤ ጅሎ።
እሱ በኋላ ነው። ከእነሱ በፊት አቶ ጌታቸው የሚባሉ ነበሩ በስፖርት ኮሚሽን ሆኖ የነበሩት እና ከእነሱ ጋር ሆነን ብዙ ጥረት ሞክረናል። ከዛ በኋላም እንደገና ከቶኪዮ ኦሎምፒክ በኋላ ይሄ ችግር ፓሪስ ኦሎምፒክ ላይ እንዳይደገም ምን ማድረግ አለብን ብለን እኔ ቢሮ ነው እንደውም ተሰብስበን አትሌት አሰፋ መዝገቡ፣ አትሌት ጌጤ ዋሚ፣ አትሌት አበበ መኮንን እና አትሌት ተስፋዬ ቶላ እና አሰልጣኝ ሻምበል እሸቱ ቱራ ብዙ ሆነን ችግሩን እንደገና እንደምታስታውሰው ስፖርታችን ወደ ከሚኒስተርነት ወደ ኮሚሽንም ወርዶ ነበረ።
እውነት ነው።
ያ ተቋምም ያ አደረጃጀትም ትክክል አልነበረም የሚለውንም ለመንግስትም ለማሳወቅ ሞክረናል። ከፌዴሬሽኖች ጋርም ትንሽ ለመወያየት ሞክረን አንዳንድ ነገሩ አልመች ሲል ያው ትተናል። መድረስ ያለብን ቦታ ግን ደርሰናል። ስለዚህ ርቅ ያለው ማለት አልችልም። ያው በተቻለ መጠን
ከጀርባ ነው ስራዎችን እየሰራ የነበርኩት ነው።
እየሞከርን ነው ለማስማማት ማለት ነው።
በሚገባ በሚገባ ይሄ ትክክለኛ ሀሳብ ነው። ሁለተኛ የምናነሳቸው ነጥቦች ደግሞ ቀደም ሲል ሁለት የተለያዩ አትሌቶች በፕሬዝዳንትነት አገልግለዋል። በተወሰነ ጊዜ አትሌት ኃይሌ ገብረስላሴ፣ ከዛ በኋላ ደግሞ ኮሚሽነር ረዳት ደራርቱ ቱሉም በፕሬዝዳንትነት አገልግላለች። የሚነሱ ጥያቄዎች አሉ። አትሌቶች ይሄን ቦታ መፍትሄ ሊሰጡት አይችሉም፣ አመራሮች ናቸው መፍትሄ ሊሰጡት የሚችሉት። ለምን በሁለት ጊዜ ታይቷል ይባላል። በአንደኛው ምዕራፍ ደግሞ የደሙለት የቆሰሉለት አትሌቶች ቢመሩት የአትሌቶቹን ስሜት በ management ስራዎች እንዲሁም ደግሞ የአትሌቲክሱን ዘርፍ ስለሚያውቁት ለውጥ ማምጣት ይችላሉ ይላል። ምን ትላለህ በዚህ ጉዳይ ላይ?
Okay፣ ጥሩ ጥያቄ ነው። እንግዲህ እንደሚታወቀው በኢትዮጵያ ደረጃ የፌዴሬሽኖች ስራ አስፈጻሚዎች መሆን ያለባቸው እነማን ናቸው የሚል የራሱን እንትን ያስቀምጣል። ከዛ ውስጥ አንደኛው ሙያተኞች እንዲኖሩ ይላል። ሁለተኛው ደግሞ ባለሀብቶች እንዲኖሩ ይላል። በሀብታቸው እንዲያግዙ፣ ሙያተኞች በእውቀታቸው እንዲያግዙ፣ ከዛ ደግሞ ከመንግስትም ከመንግስታዊ ነገሮች ጋር ያሉትን ነገሮች እንትን እንዲያግዙ ተብሎ ከመንግስትም የሚል ነው መዋቅሩ። እኛ ደግሞ እንደ አጋጣሚ ሆኖ በሀብት ደረጃም በዚሁ በአትሌቲክስ ሀብት አፍርተን ራሳችንን ችለን እየተንቀሳቀስን ያለ ነው። በእውቀት ደረጃም ደግሞ ያው ያደግንበት የኖርንበት ሁሉን ነገር ከምንም በላይ ማለት ነው፣ ከምንም በላይ የኖርንበትና ህይወታችንንም እዚህ ያደረሰን ስፖርት ነው እና እኛ እንደውም more advantage ወደ በሀገራችን ሕግም መሰረት የተሻለ ቀረቤታ አለን ለስፖርቱ። ስፖርቱ ምን ይፈልጋል? ከሱ የሚጠቀም አይፈልግም። አሁን ትልቁ ችግር ምንድን ነው? አንዳንድ ጊዜ ብዙ ብዙ እንትኖች ለመጠቀም ብለው ይመጣሉ። ከቪዛ ጋርም በለው የተለያዩ ነገሮች፣ ከትጥቅ በለው ከድጎማዎች ጋር ምናምን፣ ከአበል ጋር ምናምን የተለያዩ ነገሮች አሉ። እኛ በዚህ ስፖርት ምክንያት ከዛ አልፈናል።
ከመጠቀምም በስፖርቱን ለመጥቀም ነው እንጂ ለመጠቀም አይደለም የምንመጣው ነው።
አንመጣም። እውነት ነው። ስለዚህ ብዙ advantage ኦች አሉ። ባለፉት የተፈጠሩት ጭቅጭቆች ኃይሌ ስለሆነ ወይ ደሩ ስለሆነች አይደለም። በእነሱ ቦታም ሊኖር እነሱም ስለሆኑ የሆኑ ነገሮች አሉ። ግን እነሱ ባይሆኑ ኖሮ ደግሞ ከዚህ የበለጠ ችግርም ይፈጠር ነበረ። ከዚህ የበለጠ ችግርም ይፈጠር ነበረ። ግን ደግሞ ችግር እንኳን ቢኖር፣ ስህተቶች እንኳን ቢኖሩ፣ እንደምታውቀው የ IAAF ፕሬዚዳንት ሰበስቲያን ኮ አትሌት የነበረ ነው። አሁንም ለ IOC፣ ለዓለም ኦሎምፒክ ኮሚቴ ለፕሬዚዳንትነት እየተወዳደረ ነው፣ እጩ ሆኖ ቀርቧል። እና አትሌቶችም ይሁን በሌሎች ስፖርት ላይ ያሉ እንደዚህ ልክ እንደኛ ያሳለፉ ሰዎች ወደ አመራርነት እንዲመጡ መደገፍ፣ ጉድለት ሊኖር ይችላል። ጉድለቱን እየተሞላ ደግፎ ማበረታቶ ጥሩ ነገር ላይ እንዲደርሱ፣ ሀገራቸውንም እንዲጠቅሙ፣ ከሀገርም አልፎ ለአፍሪካም ለዓለምም እንዲጠቅሙ ማድረግ ነው እንጂ መግፋቱ ተገቢ ነው ብዬ አላስብም። በእውቀትም በማገልገልም በመቆርቆርም የእኛን ያክል ይቆረቆራሉ ብዬ አላስብም። የእኛ ሻምበል ዋሚ ቢራቱ እኮ ዛሬም ስለ አትሌቲክስ ነው የሚያወሩት። እኛም ልክ እንደዛው ነው የምንቀጥለው። ሌላው ግን ዛሬ ይመጣል፣ የተወሰነ ነገር እንትን ብሎ ከሆነ ሆነ፣ ካልሆነ እንደዛ ነው እና መቆርቆሮ የለም እያልኩ አይደለም፣ አያገለግሉም እያልኩ አይደለም። ግን የኛ የተሻለ ነው።
እናውቀዋለን ስሜቱን።
የተሻለ ነው ብዬ አስባለሁ።
ሌላ እዚህ ጋር የምናነሳቸው ጥያቄዎች ስፖርተኞች ብዙ ጥያቄ አላቸው። ባለፈው የ3 ዓመታት ላይ ባለፉት 12 ዓመታቶች ላይ የሚነሱት፣ ከለንደን ኦሎምፒክ በኋላ በሶስት ኦሎምፒክ የሚያነሱት አትሌቶች ዜግነታቸውን ይቀይራሉ። ስፖርተኞች በዛም ብዙ ጥያቄዎች አሏቸው። እነዚህን ጥያቄዎችስ ለመመለስ ከእቅዶች አንጻር በጣም ትኩረት የምታደርግባቸው ነጥቦች እንደ መጨረሻ እናንሳቸው።
አትሌቶች እንግዲህ የ national team ድሮ national team ነበር። National team ብሔራዊ ቡድን ከ100 ሜትር ጀምሮ እስከ 10,000 ድረስ ብሔራዊ ቡድን ነበረ። በወጣት፣ በታዳጊ፣ በ senior team ተብሎ ማለት ነው። እዛ እንትን ውስጥ ቡድን ውስጥ ስትካተት ሙሉ ትጥቅ ይሰጣል። ያው የብሔራዊ ቡድኑ ማለት ነው። ሙሉ ትጥቅ ይሰጣል። የመወዳደሪያ ትጥቅ ይሰጣል። እንደገና ድጎማ በወር 800 ብር ይሰጣል። Training የሚሰሩበት ቦታም ይመቻቻል። አሰልጣኝም ይቀጠራል። ያ ተበትኖ ነው ያለው። National team ፈርሷል። ያ መመለስ አለበት ብዬ አስባለሁ። ምክንያቱም አንድ ጫማ ለአንድ ወጣት አትሌት በጣም ምን እንደሆነ ስለምናውቅ፣ ስለሚያስፈልግም ደግሞም ስላለንም፣ እንደምታውቀው የኛ ፌዴሬሽን ከአዲዳስ ጋር ነው የሚሰራው እና ትጥቆች አሉ። አዲዳስ ያው ማቅረብ ያለበትን ነገር እያቀረበ ነው። ስለዚህ ትጥቁ አልተገባ ቦታ ላይ እንዳይውል፣ ለአትሌቶች ብቻ እንዲውል የማድረግ ስራ እንሰራለን። ሌላም ተጨማሪዎች እዚሁ ሀገር ውስጥም የሀብት ማሰባሰብ ስራዎችን ሰርተን ከማዘውተሪያ ስፍራዎችም እንዲስፋፉ የተቻለንን እንሞክራለን ማለት ነው።
በመጨረሻ ማንሳት የምትፈልገው ሀሳብ ካለ፣ ከዛው ጋር ደግሞ መጨረሻ ለእናንተ ፕሬዚዳንትነት ድምጽ የሚሰጡት ጠቅላላ ጉባኤ ላይ ነው። በጠቅላላ ጉባኤ ላይ በጣም ብዙ የሚነሱ አለ። እንደ ብሔራዊ ፌዴሬሽን በኢትዮጵያ እግር ኳስ ላይ የሚነሳል፣ በአዲስ አበባ እግር ኳስ ፌዴሬሽንም በሌሎችም በክልል አትሌቲክስም ምርጫዎች ላይ ይነሳል። የጠቅላላ ጉባኤ አባላቶች ናቸው ለነገ ለኢትዮጵያ አትሌቲክስ ትልቁን ኃላፊነት የሚወጡት። ከህዝቡም በላይ ሁለት ድምጽ ያላቸው እነሱ ናቸው። ጉባኤው ላይ ማንሳት የምትፈልገው ሀሳብ ከታማኝነት ነገሮች አንጻር፣ ከእቅድ አዘገጃጀታችሁ አንጻር ምን ትጠብቃለህ ከጠቅላላ ጉባኤውና የመጨረሻ ሀሳብህን?
ጉባኤውን እንግዲህ አውቀዋለሁ። እኔ ያው እሳተፍም ስለነበረ ለፌዴሬሽኑ ስራ አስፈጻሚ ሆኜ 4 ዓመት አገልግያለሁ። የኢትዮጵያ አትሌቶች ማህበር ፕሬዚዳንት ሆኜ በምሰራበት ሰዓት ማለት ነው። ጉባኤውን አውቀዋለሁ። የእኛ ጉባኤ በጣም ጠንካራ ጉባኤ እንደነበረ አውቃለሁ። ምክንያቱም ከክልል ተወክለው የሚመጡት ሰዎች አትሌቲክሱን ያሳድጋሉ ተብሎ የሚታሰቡ ጠንካራ ጠንካራ ሰዎችን ነው ክልሎች የሚመድቡት። ስለዚህ ጠንካራ ጉባኤ ይሆናል ብዬ አስባለሁ። እንደ ከዚህ ቀደሙ ለስፖርቱን ይጠቅማል የሚሉትን ሰዎች ይመርጣል ብዬ አስባለሁ። ጥሩ ክትትልም የሚያደርግ ጉባኤ እንደሆነ አውቃለሁ። በመሀል ግን አንዳንድ ነገሮች ሳቦታጆች ካሉ ያው እሱንም ተቋቁሞ የሚሰራ ጉባኤ እንደሆነ አውቃለሁ። ግን ያው ተከላክሎ ጥሩ ለስፖርቱ ያግዛሉ፣ ይረዳሉ የሚሉትን ለአንድ ሰው ብቻ አይደለም፣ በፕሬዚዳንት ብቻ አይደለም ስራ የሚሰራው። ስራ አስፈጻሚም ጠንካራ መሆን መቻል አለበት። ስራ ተከፋፍሎ ነው፣ ያው ብዙ ክፍሎች አሉት። ፕሬዚዳንት ምን ይሰራል፣ ምክትል ፕሬዚዳንት ምን፣ ተቀዳሚ ምክትል ፕሬዚዳንት፣ የተለያዩ ኮሚቴዎች ይዋቀራሉ እና እነኛ ኮሚቴዎች ያው ጠንካራ ጠንካራ ሰዎች መሆን ስላለባቸው ሀገራዊ ፍቅርም ያላቸው እና ከዛ ተጠቃሚ ሳይሆኑ መጥቀም የሚፈልጉ፣ ከዛ ምንም ነገር ሳያስቡ ለአትሌቶችን ጉዳት የሚያዩ፣ የሚረዱ ሰዎችን ይመርጣል ብዬ አስባለሁ። እንግዲህ በአንድ ሰው፣ በሁለት ሰው፣ በሶስት ሰው ብቻ የሚሰራ ስራ አይደለም። ስራ አስፈጻሚ በሙሉ ጠንካራ መሆን አለበት። ሀሳብ ዳርብሮም እንዲወጣ፣ ሚስጥረኝነትም የሀገርን ምስጢርም መጠበቅ የሚችል እና ውድድሩ ያው ኦሎምፒክ ሲሆን እንግዲህ ሀገር ነው። የሀገር ምስጢር ጠብቆ ኃላፊነቱን መወጣት የሚችል ስራ አስፈጻሚ በአጠቃላይ ይመርጣል ብዬ አስባለሁ።
እጅግ በጣም እናመሰግናለን። መልካም እድል። ወደፊት እዚህ ስቱዲዮአችን ጋብዘን ደግሞ ስለ ኢትዮጵያ አትሌቲክስ ጉዳዮችና ስለ ሌሎችም ዘርፎች በስፋት የምንወያይ ይሆናል። መልካም እድል አትሌት ስለሺ።
እሺ፣ አመሰግናለሁ።